ጄሰን ማሞዋ እንደ አውሮፓውያን አቆጣጠር በነሐሴ 1 1979 የተወለደ ሲሆን የትውልድ ስፍራው ሆኖሉሉ ትሰኛለች። ሆኖሉሉ በፓሲፊክ ውቅያኖስ የሚገኙ ደሴቶች ስብስብ ከሆነችውና የአሜሪካ 50ኛ ግዛት በመሆን የምትታወቀው የሃዋይ ዋና ከተማ ስትሆን በስምንት ደሴቶች የተገነባች ነች። የአካባቢው ሰዎች ባላቸው ለየት ያለ ባህል፣ በተለይም የአጨፋፈር ስልቶች ብሎም ለተፈጥሮ ባላቸው ልዩ ፍቅርና እንክብካቤም ይታወቃሉ። ብዙዎችም ተፈጥሮና ባህል የሚወዳጁባት ልዩ ስፍራ ሲሉ ይጠሯታል። ጄሰንም በዚህ ስፍራ ነበር የተወለደው። አባቱ ጆሴፍ ማሞዋ የዚያው የሃዋይ ተወላጅ ሲሆን በስዕል ሙያ ላይ የተሰማራ ሰው ነበር። እናቱ ኮኒ ሌምኪ ደግሞ የጀርመንና አየርላንድ ቅልቅል ያለባት ስትሆን Native የሚባለው የአሜሪካውያን የዘር ሐረግ አላት። የፎቶግራፊ ባለሙያ በመሆንም ትታወቃለች። በሆኖሉሉ የተወለደው ጄሰን ከውልደቱ 6 ወራት በኋላ የእናትና አባቱ መለያየትን ተከትሎ ከተወለደበት ስፍራ ፈጽሞ ወደሚለይ ከባቢ ከእናቱ ጋር መጓዝ ነበረበት። እሱና እናቱ ኮኒ ያቀኑትም በአሜሪካ ማዕከላዊ ምዕራብ ክልል ወደምትገኘው አዮዋ ወደተሰኘች ክፍለ ሀገር ሲሆን አዮዋ ባላት ሰፋፊ የእርሻ መሬቶች፣ ትናንሽ ከተሞችና ተግባቢ ሕዝቦች የተነሳ Heartland of America በመባል ትጠራለች። ጄሰን በዋናነት ያደገውም በዚያው በአዮዋ ክፍለ ሀገር በምትገኝ ኖርዋክ በተሰኘች ከተማ ነበር። በተራሮችና በውሃማ አካል ዳርቻዎች ከምትታወቀው ሃዋይም በሰፋፊ የእርሻ መሬቶች ወደምትታወቀው አዮዋ ኖርዋክ መሄዱ የህይወት መንገዱ በሁለት አካባቢዎች የተገነባ እንዲሆን አድርጎታል። እናቱ ኮኒ ልጇን ለማሳደግ ስትል በርካታ ስራዎችን መስራት ነበረባት። በስራ ጫና ውስጥም ሆና ልጇ ጊዜ መስጠትንም አልዘነጋችም። ጄሰን ስለ እርሷ ሲናገርም "እናቴ ለእኔ ከጀግናም በላይ ነች። በብዙ የህይወት መንገዴ ውስጥ የእሷ ተጽዕኖ ቀላል የሚባል አይደለም" በማለት ይገልጻታል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።